ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
ውድና የተከበራችሁ የማልከም ኤክስ መረጃ ተከታታይ ቤተሰቦቻችን፣ እነሆ በልዩ ዝግጅት ተከስተናል። አብራችሁን ቆዩም። የአዲስ አበባ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ፕሬዝዳንት ሼህ ሱልጣን ሀጅ አማን ማን ናቸው? ልዩ ዝግጅት። ስም ሼህ ሱልጣን ሀጅ አማን። የትውልድ ዘመን እንደ አውሮፓውያን አቆጣጠር በ1951። የትውልድ ቦታ በጉራጌ ዞን ዛቢ ሞላ መንደር ከአሮማ አባትና ከቀቤና እናት። የትምህርት ደረጃ የመጀመሪያ ዲግሪ በአረብኛ ቋንቋ፣ ማስትሬት በእስልምና ሃይማኖት ጥናት ከሙስሊም ሊግ ኢንስቲትዩት። የጋብቻ ሁኔታ ባለትዳርና የስምንት ልጆች አባት እንዲሁም የብዙ ቤተሰቦች ኃላፊና አስተዳዳሪ። የትምህርት ጉዞ መጀመሪያ ቁርአን በወላጅ አባታቸው አማካኝነት ከተማሩ በኋላ እስላማዊ ትምህርትን ለመቅሰም ወደ ተለያዩ የኢትዮጵያ ክልሎች ተጉዘዋል። ከደቡብ ተነስተው እስከ ምዕራብ እንዲሁም ሰሜን ኢትዮጵያ፣ በደቡብ በተለያዩ ቦታዎችና በጅማ እንዲሁም በጮራ ፊቅህን በሻፊኢ መዝሀብ ከአረብኛ ቋንቋ ጋር በልማዳዊ የገጠር የትምህርት አሰጣጥ ለ8 ዓመታት ተከታትለዋል። ከዚያም ወደ ሰሜን በወሎ ክፍለ አገር አልፊያን በሼክ መሐመድ አሚን ላይ ሲቀሩ ቆይተው በ1967 የኃይለ ሥላሴ መንግስት ሲገረሰስ ወደ መንደራቸው ተመለሱም። በ1977 በእግራቸው ወደ ሱዳን ተጉዘው ለ2 ዓመታት እየተማሩና ሱዳናውያንና ስደተኞችን እያስተማሩ ቆይተዋል። በ1979 ስኮላርሺፕ ከኢማም ኢብኑ ሳዑድ ዩኒቨርሲቲ በማግኘት የመዲና ኢስላሚክ ዩኒቨርሲቲ ቅርንጫፍ በሆነው የሁለተኛ ደረጃ ትምህርታቸውን ለ3 ዓመታት በመከታተል ጨርሰዋል። በዚህ ጊዜም በታላቁ በነቢዩ ሰለላሁ ዐለይሂ ወሰለም መስጅድ በሚያስቀሩ እንደነ ሼክ ሙሐመድ አልአሚን አሽንቂጢ፣ ሼክ አጥያ ሷሊም፣ ሼክ አቡበክር አልጀዛኢሪ እና ዶክተር ዑመር ፈለታ ላይ በርካታ ዒልሞችን ቀስመዋል። ከዚያም ወደ ሪያድ ተመልሰው የመጀመሪያ ዲግሪያቸውን በአረብኛ ቋንቋ ከኢማም ኢብኑ ሳዑድ ኢስላሚክ ዩኒቨርሲቲ አግኝተዋል። በዚያው ሪያድ ከተማም ለ5 ዓመታት ኑረዋል። ቀጥሎ ወደ መካ በመመለስም ከሙስሊም ኢንስቲትዩት በእስልምና ሃይማኖት ጥናት ማስተርሳቸውን በ1989 እንደ አውሮፓውያን አቆጣጠር አግኝተዋል። ታሪካዊ ጋብቻቸውንም በመካ ፈጽመዋል። ወደ ጅዳ በማቅናትም የአንድ ታላቅ መስጅድ ኢማምና የአንድ መደበኛ ትምህርት ቤት አስተማሪ ሆነው ለ5 ዓመታት ዘልቀዋል። በውጭ ሀገር በድምሩ ከ17 ዓመታት ቆይታ በኋላ በ1987 ወደ ሀገር ተመለሱም። ከዚያም በደቡብ ክልል ኢስላማዊ ድርጅት ለማቋቋም ሞክረው ሳይሳካላቸው ቀረም። ሆኖም ኢስላማዊ ዳዕዋና እውቀት ማህበርን በመቀላቀል ለ6 ዓመታት የዲን አገልግሎት ላይ ተሳትፎ ሲያደርጉ ቆዩም። በ1993 የደቡብ አልቢርና የእውቀት ማህበር መስርተው ለ6 ዓመታት ከፍተኛ ማህበራዊና መንፈሳዊ አገልግሎቶችን ሲሰጡ ቆዩም። በዚህ ጊዜም ከ87 በላይ መስጅዶችን፣ ከ35 በላይ ትምህርት ቤትና የቁርአን ኸለዋዎችን፣ 85 የጉድጓድ ውሃዎችን፣ ለ105 ዳዒዎች ደመወዝና 10 ማዕከሎችን መገንባት ችለዋል። ከዚህ ጎን ለጎን በተለያዩ ክልሎች ሰብአዊ እርዳታዎችን በድርጅታቸው አማካኝነት አከናውነዋል። በ1997 አልቢር ዴቨሎፕመንት አሶሲዬሽንን በመመስረት የልማት፣ የትምህርትና የጤና አገልግሎቶችን መስጠት ጀመሩም። በሀገር አቀፍና በዓለም አቀፍ የነበራቸው ተሳትፎ በሀገር አቀፍ የተለያዩ ኮሌጆችን ከሌሎች አጋሮቻቸው ጋር በመሆን አቋቁመዋል። የኢትዮጵያ ሙስሊሞችን አንድ ለማድረግ በተቋቋመው የአገር አቀፍ የዑለሞች ስብስብ ውስጥ ግንባር ቀደም አባል ነበሩ። ብዙ ውጤትም አስገኝተዋል። በህዝቡና በመጅሊስ መካከል እርቅ ለማውረድ በርካታ ጊዜያት የሽማግሌ ቡድን ሆነው ተንቀሳቅሰዋል። የተለያዩ ኢስላማዊ ድርጅቶችን በማቋቋም ውስጥ ተሳትፎ አድርገዋል። በዓለም አቀፍ ደረጃ በዓለም አቀፍ ሙስሊም ወጣቶች WAMY አባል በመሆን በ2010 በኢንዶኔዥያ ጃካርታ ጉባኤ ላይ ተሳታፊ ነበሩ። በዚህ ወቅትም የነድዋ ለ5 ዓመት የሚሰራ ቦርድ ተመርጠዋል። በ2010 በተመሰረተው የአፍሪካ ዑለሞች አንድነት ድርጅት ውስጥ መስራችና የኮሚቴ አባል ናቸው። በ2011 በቱርክ ኢስታንቡል በያርዶም ኤሌ ዓለም አቀፍ ኮንፈረንስ ላይ እንደ አውሮፓውያን አቆጣጠር ተሳትፈዋል። በዚህ ኮንፈረንስ ላይ ከ20 ሀገሮች በላይ የተሳተፉበት ሲሆን በማህበራዊ ጉዳዮች ዙሪያም ጥናት አቅርበዋል። በአፍሪካ ዳዕዋ ኮሚቴ በአሚር ባንደር ቢን ሱለይማን ስፖንሰርነት በመካ በተደረገው ኮንፈረንስ ላይ በ2006 እንደ አውሮፓውያን አቆጣጠር ተሳትፈዋል። የህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴ አባል መሆንና መታሰር። ሼህ ሱልጣን አብዱል ቃድር በጥር 2004 የተቋቋመውና ሶስቱን የህዝበ ሙስሊሙን ጥያቄዎች ይዞ ሲንቀሳቀስ በነበረው የመፍትሄ አፈላላጊ ኮሚቴ ውስጥ በህዝብ ተመራጭ አባል የነበሩ በመሆናቸውና በህጋዊና ሰላማዊ በሆነ መንገድም ለመንግስት የመብት ጥያቄ በማቅረባቸው አሸባሪ ተብለው ለ1 ዓመት ከ6 ወር በእስር ከቆዩ በኋላ ከሌሎች አባላት ነጻ ተብለው ተፈቱም።
ጥቁር እንቁ። የዩኒቨርሲቲ ተማሪ ሳለን በከተማው ያሉ መሳጅዶች ከዩኒቨርሲቲያችን ይርቁ ስለነበር ለጁሙዓ ሰላት እንቸገር ነበር። በአካባቢው የምትኖር አንድ እህት ግቢዋን እንደ መስጂድ እንድንጠቀምበት ሰጥታን መጠቀም የጀመርን ቢሆንም ከቁጥራችን አንጻር በቂ አልነበረም።
ሼህ ሱልጣን አማን በአሁኑ ወቅት የአዲስ አበባ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ፕሬዝዳንት ሆነው እያገለገሉ የሚገኙ ሲሆን በአጭር ጊዜ ውስጥ ከፍተኛ ስራዎችን አከናውነዋል።
ከጁሙዓ ሰላት በተጨማሪ ለቂርአት፣ ለዳዕዋና ለተለያዩ ዝግጅቶች የሚሆን ሰፋ ያለ ቦታ ያስፈልገን ነበር። ይህን ችግራችንን ለመቅረፍ ከክልል መጅልስ እስከ ፌዴራል መጅልስ ደጅ ጠናን። የሀብታሞችን በር አንኳኳን፣ ግና መልስ አላገኘንም።
አላህ ሀያታቸውን ያርዝምልን።
በዚህ መሀል ነበር ተፈልገው የማይገኙ ጥቁር እንቁ ያገኘነው። ልጆቼ እናንተ አርፋችሁ ተማሩ፣ ቦታውን እኔ አፈላልጋለሁ አሉን። ብዙም ሳይቆይ አህለል ኸይሮችን አስተባብረው ከዩኒቨርሲቲያችን አጠገብ የሚገኝ ሰፊ ቦታ ገዙልን። ካርታውም ችግራችን ተቀረፈ። ካርታውም በአካባቢው ሙስሊሞች ስም ተሰራ። የአመታት ችግራችን ተቀረፈ። ሁሌም እንደ አባት ይደግፉን ነበር። ልጆቼ የእናንተ ስራ መማር ብቻ ነው፣ ለእናንተ የሚያስፈልገው ማሟላት የኔ ኃላፊነት ነው ይሉን ነበር። እኚህ ጥቁር እንቁ ብዙ የማይታወቁት ግና ብዙ የሚሰሩት ሼኽ ሱልጣን አማን ናቸው። የደቡብ ኮከብ። የተወለዱት ጉራጌ ዞን በታሪካዊው ዘቢሞላ አካባቢ ነው። እስላማዊ እውቀትን ከአባታቸው ጀምሮ ቀስመዋል። የእውቀት ጥማቸውን ለማርካት ከቤተሰብ ርቀው በደረስነት በተለያዩ የሀገሪቱ ክፍል ተምረዋል። በሀገራችን ታዋቂ ዓሊሞች ዘንድ ጎንበስ ብለው ቀርተው በእውቀት ደምቀው ቀና ብለዋል። የእውቀት ፍለጋቸውን ከሀገር አሻግረው በተለያዩ ሀገር ዩኒቨርሲቲዎች ተምረው በእውቀት ደምቀዋል። በሼኽ አቡበክር አልጀዚሪን፣ ሼኽ ሙሐመድ አሽንቂጢ ላይ እውቀትን ቀስመዋል። በሃይማኖት ሳይንስ ማስተራቸውን ይዘዋል። በዓለማዊ እውቀት ሀሊም ራሳቸውን ለማሳደግ ይጥሩ ነበር። በተለያዩ ሀገራት የአመራርና አስተዳደር ስልጠና ወስደዋል። ሁለንተናዊ እውቀትና የስራ ልምድ ካላቸው በጣት የሚቆጠሩ ዓሊሞች መካከል ናቸው። እውቀታቸው ብቻ የሚያስከብራቸው ነው። ሼኽ ሱልጣን ግን ዓሊም ብቻ አይደሉም። ደቡብ ክልልን ያቀኑ የልማትና የስራ አርበኛ ናቸው። የማክፈር ዘመቻ ዋነኛ ማዕከል በነበረው ደቡብ ክልል የእስልምናን ችቦ እንዳይጠፋ ይዘው የቆሙ የደቡብ ኮከብ ናቸው። በመቶዎች የሚቆጠሩ መሳጅዶችን አሰርተዋል። መድረሳዎችን ገንብተዋል። የቲሞችን አሳድገዋል። ተማሪዎችን አስተምረዋል። ለዱዓቶችና ዓሊሞች ደሞዝ በመክፈል የኢስላም ብርሃን እንዲቀጥል አድርገዋል። ብቻቸውን ከትልቅ ተቋም በላይ ናቸው። ከ35 በላይ ትምህርት ቤትና የጤና ማዕከላት በማስገንባት ወደ 100 የሚጠጋ የውሃ ጉድጓዶች በማስቆፈር የህዝብ አለኝታ ሆነዋል። ልበ ተራራ። ሼኽ ሱልጣን አማን ልበ ተራራ ጀግናም ናቸው። አምባገነኑ የህወሓት ስርዓት ሙስሊሙን ሲበድል በዝምታ አላለፉም። ከወጣቱ እኩል ታግለዋል። እስከ ታሰሩበት ቅጽበት በሙስሊሙ ተቃውሞዎች ላይ ይገኙ ነበር። ደህንነቶች በዚህ ዕድሜህ አርፈህ ብትቀመጥ ነው የሚሻልህ እያሉ ሲያስፈራሯቸው የህዝብን አደራ ትቼ አልቀመጥም ሲሉ መልሰዋል። በዚህም አሰቃቂ የማዕከላዊ ስቃይን ቀምሰዋል። ግና ልባቸውም ጉልበታቸውም አልተበገረም። ከእስር በተፈቱ ማግስት ጡረታ አልወጡም። ህዝቤን እያገለገልኩ ነው የምሞተው ብለው ወደ ኸይር ስራቸው ተመለሱ። ያልተደፈኑ ቀዳዳዎችን ለመድፈን ደፋ ቀና ማለታቸውን ቀጠሉ። የአዲስ አበባ መጅልስ ፕሬዝዳንት ሆነው ሲመረጡ በእውቀትም በስራ ልምድም ለቦታው ይመጥኑ ነበር። ወደ ቢሮ የሚገቡት ሱብሒ ሰግደው ነበር። ከሰው ከስራ የሚወጡት አምሽተው ነው። ለዛም ነው በ8 ወር በ30 ዓመት ያልተሰራ ስራ መስራት የቻሉት። በእርግጥ ሼህ ሱልጣን ብቻቸውን የሰሩትን ስራ ፌዴራል መጅልስ ከ40 ዓመት በሚበልጠው እድሜው አልሰራውም። ሼህ ሱልጣን ሰርቶ እንጂ አውርቶ አደር አይደሉም። ለዛም ነው ብዙ ሰው የማያውቃቸው። የአዲስ አበባ መጅሊስን መምራት ከጀመሩ ጀምሮ ከፌዴራል መጅሊስ መሪዎችና ካደራጇቸው ጎረምሶች በየቀኑ ስድብ፣ ዛቻና ማስፈራሪያ ያስተናግዳሉ። ግና ቅንጣት ቦታ ሳይሰጡ አጎንብሰው ይሰራሉ። ከአላህ ውጭ ማንንም አይፈሩም። ለዛም ነው በታሪካቸው ውስጥ ስራና ጀግንነት እንጂ ለአምባገነኖች ማጎብደድም ሆነ ሙስሊምን እሰሩልኝ፣ አጥፉልኝ፣ ግደሉልኝ የሚል ምዕራፍ የሌለው። መስጅድ ያሰራሉ እንጂ መስጅድ የሚሰራን አያሳስሩም። የቲም ያሳድጋሉ እንጂ የቲም አሳዳጊን አያሳስሩም። እስልምናን ያስተምራሉ እንጂ እስልምናን የሚያስተምርን አጥፉልኝ አይሉም። ወዳጅነታቸው ከአላህ ባሮች እንጂ ከነ አባይ ፀሐይና አቦይ ስብሃት ጋር አይደለም። ጭብጨባና ሙገሳ አይሹም። ሌላውን ለማስደሰት ሙስሊሙንም ሆነ አላህን የሚያስቀይም ስራ አይሰሩም። ተቋማዊ አሰራርን፣ ህግና ስርዓት ጠንቅቀው ያውቃሉ። መጅሊስ የህዝቡ ተቋም እንደሆነ እሳቸውም የህዝብ አገልጋይ እንደሆኑ ያስባሉ እንጂ መጅሊስ የግል ንብረታቸው፣ ህዝብ የእሳቸው አገልጋይ አድርገው አያስቡም። ሀገራችንን ጠንቅቀው ያውቋታል። በዳዕዋና በኸይር ስራ አዳርሰውታል። ታሪክ ሰዎች በተለያየ መድረክ ያወሩትን ሳይሆን የሰሩትን ነው የሚያስታውሰው። ሼኽ ሱልጣን ታሪክ የሚያስታውሰው ከበቂ በላይ ስራ አላቸው። አላህ ሱብሓነሁ ወተዓላ ረጅም እድሜና ጤና ሰጥቶ ከዚህም በላይ ሰርተው የሚያኮሩን ያድርግልን። አክቲቪስት የእሙ ልጅ እንደጻፈው።